ሳምንቱ በክርስትና እምነት ተከታዮች ዘንድ በድምቀት የተከበሩት የደመራና የመስቀል በዓላት በኢትዮጵያ ኦርቶዶክስ ተዋሕዶና በኢትዮጵያ ካቶሊካዊት ቤተ ክርስቲያናት ዘንድ በተለያዩ የሀገሪቱ ክፍሎች በድምቀት እየተከበሩበት ነበር። እስኪ በዘንድሮ የመስቀል በዓል ላይ የሃይማኖት አባቶች ያስተላለፏቸውን መልእክቶች ሰምተን እንመለስ።
በዓለ መስቀሉን ከማንኛውም ክፍለ ዓለም በተለየ ስነ ስርዓት ብናከብርም፣ በዓለ መስቀሉን ከማንኛውም ክፍለ ዓለም በተለየ ስነ ስርዓት ብናከብርም የመስቀሉ ሰላም በሀገራችንና በሕዝባችን እየተነበበ አይደለም። የመስቀሉ ቃል ማለት ሰዎች በነፍሳቸውም ሆነ በስጋቸው የተሟላ ደህንነት ያግኙ ማለት ነው። የመስቀሉ ቃል ማለት የሰዎች ሃይማኖታዊ ነጻነት ይከበር፣ በሕይወት የመኖር ሰብአዊ መብታቸውም ይጠበቅ ማለት ነው። አሁንም በመስቀሉ ስም ለዓለም ሕዝብም ሆነ ለሀገራችን ዜጎች ሁሉ የምናስተላልፈው አብይ መልእክት የመስቀሉ ቃል ሁላችንንም በእኩልነት በፍቅር የሚያስተናግድ ነውና እሱን እንቀበል። መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን።
ለእኛ ለኢትዮጵያ በተለይ በአሁኑ ጊዜ ሰላም ያስፈልገናል። እርስ በርስም ማለት መቻቻል፣ የፍቅር ጎሎናልና ፍቅር ያስፈልገናል። በመስቀል የታየው ፍቅር በእኛም እንዲታይ ማለት ነው። ክርስቶስ የእኛ ፍቅር አስገድዶት ነው ወደ እኛ ዓለም የመጣው፣ የእኛን ኃጢአት ተሸክሞ ነው እና አንዱ የሌላውን ሸክም እንዲሸከም፣ እኔ ወንድሜን ሸክም ብሸከም አይከብደኝም፣ ምክንያቱም ወንድሜ ስለሆነ ወይም እህቴ ስለሆነች እና ይህን መተሳሰብ እንዲኖር፣ መቀራረብ እንዲኖር፣ አንድ ህዝብ ነን እና በዚህ በእምነታችን በጣም የምንኮራበት ትልቅ ስርዓት ነው፣ ትልቅ እምነት ነው፣ ሃይማኖት መሳሪያ ነው እና ይህንንም እኛም ወደ ህይወታችን እንድናስገባው ያስፈልጋል። ከዚህ የተለየ ህይወት፣ ከክርስቶስ የተለየ ህይወት የለንም። ክርስቶስ አዳኛችን ነው። ክርስቶስ መሪያችን ነው፣ አስተማሪያችን፣ እረኛችን ነው። የእሱን ፈለግ በመከተል እኛም እርስ በርስ በመደጋገፍ እና በመረዳዳት፣ በመግባባት፣ በመተሳሰብ መኖር እንዳለብን ነው ማሳስበው።